አዎ በእናታችሁ ልጆች ተጠንቀቁ። በእናታችሁ ማውራት አይችልም፣ ማውራት አይችልም።
Of course ህፃን ልጅ ሲሞት በፊት ለፊትሽ ማየት በጣም የሚከብድና የሚጨንቅ ነገር ነው። በምንም ምክንያት አንቺ ተጠያቂ የምትሆኝበት ምክንያት
አይደለሁም፣ እኔ አይደለሁም። በጣም ሴትዮዋ እኔ ማለት እንትን ብዬ ነበር፣ ደንግጬ ወድቄ ማለት በጣም እንትን እያልኩ ነበር ይዤው ማለት ወፍራም ስለሆነ አልችለው ስል እያንጓተቱ ይዤው ወጥቼ ሊፍት ላይ ጮሁኝ፣ አግዙኝ ብዬ ጮሁና ይዘነው ከሄድነው በኋላ ከዛ ሊፍት ውስጥ ደም ካፉና ካፍንጫው እየወጣ ወደቀብኝ። ሆስፒታል ይዘው ሄደው ሞት አለችኝ።
ግን በጣም ማለት ግን እንኳን ማለት በመሞቱ በጣም ያሳዝናል። እኔም እናት ነኝ። የ6 ዓመት ልጅ በጣም ያሳዝናል። ግን ደግሞ አንቺ ላይ ቢሆን ኖሮ ደግሞ አንቺን ታሳዝኝ ነበር። ግን እንኳንም ሀቅሽ ሲወጣ፣ እንኳንም እነሱ ባሉበት ሆነ፣ እንኳንም ብቻሽን ሆነሽ ይህን ነገር አልዋጠም።
ግን ምን
ምን ታደርጊ ነበር? ሁልጊዜም የባሰው ነው ማሰብ።
ያልፋል ማለት እንትን ነው ማለት አሁን አልተኛሁም እንትን ማለት
What Habiba asked her, what did he eat? Cat food or cat medicine or cat toys? He said something like that.
መጫወቻ።
ድመቶች እንደዚህ እየመቱ የሚጫወቱበት ነገር
አዎ፣ እሱ ነው።
ያየው መሰለኝ።
አሁን ማየት ማለት ይቅርታ አለችኝ። ይቅርታ አንቺ በጣም ጥሩ ሴት ነሽ፣ በጣም take care ታደርጊው ነበር፣ በእኔ ጥፋት ነው እና ይቅርታ አድርጊልኝ፣ እኔ ጥሩ እናት ልሆን አልቻልኩም አለችኝ ዛሬ።
ሴትዮዋ ግን እንዳትጎዳ ራሷን እናትየው።
አዎ በጣም በጣም ታማለች፣ ስኳር በሽተኛ ናት። በዛ ላይ ወድቃብኛለች እና እኔን ደግሞ ለማጽናናት ትሞክራለች። በጣም አልቻልኩም፣ አልቻልኩም፣ እኔ አልቻልኩም።
አንቺንም የሆነ ነገር ማለት በቃ አንዳንድ አረቦች መጥፎ ስለሆኑ ልጃቸው ስለሞተ ብቻ ተናደው አንቺን የሆነ ነገር እንዳያደርጉሽ ፈርቼ ነበር ያሳበኝ።
ፓኪስታን ነች።
እንኳንም አንቺ ተጠያቂ ያልሆንሽ፣ እንኳንም አንቺ ልጅ ላይ ያልሆነ።
እዛ ስለሆነ ነው ዝም ያለችኝ የሚሆነው። ማለት እኔ ጋር ሆኖ ቢሆን ኑሮ በእርግጠኝነት ዝም አይሉኝም ነበረ።
ግን ማለት ነው። ስለዚህ አሁን ፖሊሶች አንቺን ለምርመራም አልወሰዱሽም። በቃ ፊት ስለሆነ የሆነው አንቺ ከተጠያቂነት ድነሻል።
እኔ ምንም ማለት ምንም የኔ ጥፋት አይደለም፣ የራሳቸው ነው። ሰውየውም ሴትየቱም ተቀምጠው እኔ ሻይ እስኪ ራሴን አመመኝ ሻይ አፊልኝ ስትለኝ እሺ ብዬ kitchen ገባሁና እራት በልተን ጨርሰን ፊልም እያዩ አይተዋለች፣ ልጁ እንደያዘው አይተዋለች፣ ግን የሚወጡ አልመሰላት እና
እነሱ እኮ ልብ አይሉም እኮ ልጆች፣ ሰራተኛ ላይ ብቻ መፍረድ እንጂ እነሱ ሲይዟቸው ልጆቹ ምን በሉ፣ ምን ዋጡ፣ ምን ሆኑ ዞር ብሎ አያዩ። የእኔ ጌታ፣ የ6 ዓመት ልጅ አሳዘነኝ። ግን ያው የተጻፈለትን የሰው ልጅ እሱ ሲወለድ ተጽፎ ነበር በ6 ዓመቱ እንደሚሞት ፈጣሪ
ማለት ማውራት አይችልም፣ እንትን ነው፣ ኦቲዝም ነው እና በጣም ነው የሚያሳዝንሽ። ማለት ትናንትና እረፍት ቆይቼ ስገባ፣ አዎ እረፍት ቆይቼ ስገባ በጣም ደስ አለው። በር ላይ ሲያየኝ እየሮጠ መጥቶ አቀፈኝና ሳቀ። በጣም ሳቀና አቀፈኝ።
ወይ ጌታ!
ከዛ እሷ አስቤዛ እንግዛ ብለውኝ ወጣና ኬክ ምናምን ይዞ መጣ።
ደስ ሲለው ዝም ብለን የኔ birthday ነው ምናምን ስለው ሳቅና አቀፈኝና በጣም ደስተኛ፣ የተለየ ደስታ በቃ በጣም ደስተኛ ነበር። ከወትሮ መሳቅ መጫወት ማለት ብቻውን መሆን ነው የሚፈልገው። ክላሱ ይገባና መስኮቱ ምናምን ዝግትግት አድርጎ ጨለማ ላይ ነው የሚቀመጠው ነበር እና ትናንትና ግን በጣም ደስተኛ ነበረ። በጣም አላውቅም።
ተቀበረ አሁን ልጁ መቼ ነው የሞተው?
ገና ልንሄድ ነው አሁን። ሂጂና እየወርምሽን አውጪ አለችኝ፣ ሸኚው አለችኝ።
አዎ፣ ግን አንቺ ግን እዛ ቤት ውስጥ ሆነሽ ልትድኝ አትችይም።